አላህና የእርሱ ውሳኔ የት ሄደው የት ሄደው? እንዲህ አይነቶች ስለ ወደፊት የሚያስቡ ሰዎች አስተሳሰባቸው እጅግ በጣም ጠባብና የደደብ አስተሳሰብ ነው። ወዳጄ፣ ግንዛቤና አስተውሎትህ በጨመረ ቁጥር በሕይወትህ መደሰትህ ይጨምራል፣ ደስተኛ ትሆናለህ። ለዚህም ነው በአብላጫው በአሁን ዘመን ሰዎችን እያጠቁ ያሉ በሽታዎች እንደ ደም ግፊትና ስኳር የመሳሰሉት መንስኤዎቻቸው ስለ ወደፊት ማሰብ፣ መጨነቅና መፍራት ነው። አንተ የአላህ ባሪያ ሆይ፣ ስለ ወደፊት አትስጋ፣ አትፍራ። ምክንያቱም መከራን መጠበቅ በራሱ ከመከራው የበለጠ አደጋ ነው። ይኸውም ድህነትን በመስጋትና በመፍራት ውስጥ ድህነት አለ። በሽታን በመፍራትና በመስጋት ውስጥ በሽታ አለ። ከቂልነት ሁሉ የመጨረሻው ቂልነት ገና ያልተከሰተን መከራ መጠበቅ ነው። መከራው ምናልባት ሊከሰትም ላይከሰትም ይችላል። እስቲ ኧረ ይከሰታል ብለን እንሰብ። ለምንድን ነው ከመከሰቱ አስቀድመህ በእርሱ ውስጥ የምትኖረው ታዲያ አንተ? ሕይወትን ዋጋ ከሚያሳጧት ነገሮች ስለ ወደፊት ዲካ ያለፈ መጨነቅ አንዱ ነው። አቢ ኑዐይም ሒልያ በተሰኘው መጽሐፋቸው የሚከተለውን አስፍረዋል። ኢማሙ ሻፊዒ በአላህ ላይ መጥፎ ጥርጣሬ ወይም ግምት ማሳደር እንዴት ነው በሚል ተጠይቀው እንዲህ በማለት መልስ ሰጡ። በአላህ ላይ መጥፎ ጥርጣሬን የማሳደር ምልክቶቹ መወሳወስ፣ መከራ ይከሰታል ብሎ ነጋ ጠባ መሸበርና መስጋት፣ ያለን ጸጋ ይወገዳል ብሎ መጠባበቅ ወይም መስቆንቆን ናቸው ብለዋል። እነኚህ ጉዳዮች በሙሉ በራሕማን ራሒም ላይ መጥፎ ጥርጣሬ ከማሳደር ናቸው። አንተ ጭንቀቴ ጥበቴ የሆንከው ሰው ሆይ፣ አዛኙ ጌታህ ያዝንልሃል፣ ሩህሩሁ አምላክህ ይራራልሃል፣ ጠጋኙ ጌታህ ይጠግንሃል፣ ሩህሩሁ ይራራልሃል። አላህ በባሮቹ ሩህሩህ ነው እያለ ነው። ይህ ነው እንግዲህ ጌታ። ሸይጣን ግን በመጥፎ ላይ ነው የሚያመላክትህና የሚመራህ። መፍራት፣ መጨነቅ የሸይጣን ኢንዱስትሪ ምርቶች ናቸው። ሸይጣን እንዳትለግሱ ድህነትን ያስፈራራችኋል ይላል ቁርአን። ጭንቀት ግድ ሊታከም ይገባል። በአሁን ሰዓት በዓለም ላይ በጣም እየተበራከተ ነው። ከዓለም ሕዝብ ግማሹ በስነ ልቦና ችግሮች ተይዟል ወይም ተለክፏል።
في سكان العالم. كان النبي صلى الله عليه وسلم إذا رأى رجلا كئيبا أو قلقا علمه دعاء للسعادة، يقول له: قل: اللهم إني عبدك وابن عبدك وابن أمتك، ناصيتي بيدك.
ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ተክዞ ወይም ጭንቅንቅ ብሎ ከተመለከቱ ደስታ ሰጪ የሆነ ዱዓ ያስተምሩት ነበር። እንዲህ ይላል ዱዓው፦ አምላኬ ሆይ፣ እኔ ባሪያህ ነኝ፣ የባሪያህ ልጅ ነኝ፣ የባሪያይትህ ልጅ ነኝ። ግንባሬ በእጅህ ነው። ውሳኔህ በእኔ ላይ ተፈጻሚ ነው። ፍርድህ በእኔ ላይ ፍትሃዊ ነው። ያንተ በሆነው ስምህ በሙሉ።